ሲመረው ነው ጥሎሽ ሄደው ፋራ።
እትዬ ቢጠረጠሩስ?
አዲስ ፍቅር ሆኖባት እኮ ነው።
እኔና ቅምጥል ልንጋባ ነው።
ምን?
አዎ።
ምን? ዴቭ ስልኩን ዘጋው።
እንዴ? ለምን?
ምን እንደ ሴት ያልመጠምጣል?
ትናንትና ግን የት ነበርክ?
አደይ ከዚህ ቤት እንድትወጣ ነው ያግዝሻለሁ።
ቆይ ካልሆነ እኔ ላናግረው።
በጭራሽ እሷ እንደዚህ አታስብም አልኩሽ።
አንተ ቆይ ያማል እንዴ?
ልቀቀኝ። በግድ የሚሆን ምንም ነገር የለም።
ለሊም አደይም ዴቭም እየዋሹሽ ነው። እሺ።
ከእሷ ጋር አድሬ አለሜን ቀጭቼ እኮ ነው አንተ ጋር የመጣሁት ጠዋት።
አንተን ባቡሬ።
ቆይ ቅምጥል፣ ለምንድን ነው ሰው ሲደብረው የማይገባሽ?
እትዬ ሳይጠሩኝ ለምን ታስለፊኛለሽ?
መቼ ነው ከዚህ ቤት የምትሄጂው?
ዴቭ መኝታ ክፍል ነኝ።
እንዴ?
እንዴ ዴቭ ምን እያደረግክ ነው? እትዬ እኮ ናቸው።
ይኸውልሽ አደይ ተረጋጊ እሺ። ለሊ ቤት ሄደሽ በሌሊ ስልክ ትደውይላታለሽ።
እትዬ ቢጠረጠሩስ?
አትጠረጥርም። ይኸውልሽ ለሊ ቤት ትሄጂና በሌሊ ስልክ ስልኬ ስለዘጋ ነው ምናምን ብለሽ ትደውይላታለሽ። ተግባባን? ጎበዝ ልጅ።
ስልክ ጆሮ ላይ መዝጋት። እሺ አሁን ምን ይባላል ፍቅር?
እማዬ ነገርኩሽ እኮ አደይ በጣም ውሸታም ሆናለች። እኔን ራሱ ስንት ጊዜ አሁን መጣው አሁን መጣው እያለች እንደዚሁ ስትጫወትብኝ ነው የምትውለው።
ግን ከእሷ ይሄንን አልጠብቅም። ስልክ ጆሮ ላይ ትዘጋለች እንዴ? ወይ ጉድ! ወይ ዛሬ!
እማዬ ምን ነው ችግር አለ እንዴ?
አደይ ያስቸገረች ቤዛ፣ ምን ይሻላል? የምታውቂው ነገር አለ?
እማዬ አትፍረጅባት፣ አዲስ ፍቅር ሆኖባት እኮ ነው።
የምን አዲስ ፍቅር?
ቤዛ
ግን ዴቭ የት ነው አለ እዚህ?
አሹ እንዳልተመለሰ ነግሮኛል። ሩታም አሁን ነው የመጣችው። እዛ ለሊጋ አላገኘኋትም ብላለች። ለሊጋ እያለች ልጅቷ የት ነው የምትሄደው?
እና ታዲያ ምን ይሻላል እማዬ? እኔ እንደሚመስለኝ ግን ሩታ ትክክል ናት። አደይና ዴቭ ለሊጋ እያሉ ሌላ ቦታ ነው የሚሄዱት።
ዴቭ በፍጹም አያደርገውም።
እሱማ ምን ማድረግ ይችላል እማዬ? ይሄኔ እኮ አደይ እወድሃለሁ ብላ አስጨንቀው ነው የሚሆነው።
እርግጠኛ ነሽ ቤዛ?
አዎ እርግጠኛ ነኝ።
እስኪ ለዴቭ ደውል አይደል ምን እንደሚለኝ እሰማለሁ።
አያነሳም እማዬ?
የለም አያነሳም።
በቃ እማዬ እኔ እንደነገርኩሽ ነው።
ምኑ ፍቅር?
አደይ እየዋሸች ነው።
ምን አደይ ብቻ ዴቭም እየዋሸ ነው እማዬ።
አደይ ካላስገደደችው ዴቭ አይዋሽ።
ምንድን ነው የምታወሩት? የምታውቁት ነገር አለ ማለት ነው?
ይህ እኮ የታወቀ ነገር ነው። ዴቭ እና አደይ አብረው ናቸው። እማዬ አደይ ለሊጋ ነው ሄድኩት አለች እንጂ እዛ አይደለችም።
ለምን እንደዚህ ማድረግ አስፈለገ?
እማዬ እኔ እኮ አደይን ስለምትወጃትና ስለ እሷ መጥፎ ነገር መስማት ስለማትፈልጊ ነው እንጂ አደይ በጣም ብዙ ችግር አለባት።
ግን እንዴት ቤዛ?
እማዬ እኔ እዚህ ቤት ከመጣሁ ጀምሮ አደይ ምንም የስራ ፍላጎት የላትም። አንድ ቀን እንኳን ይህን ቤት ላጽዳው ብላ ጠይቃኝ አታውቅም።
በዚህ ልክ ምን ነክቷት ነው ልጅቷ?
እማዬ አሁን እንኳን የአደይ ጥፋት ይታይሽ እስቲ። ምንም እኮ ጥሩ ነገር እያደረገች አይደለም። በቃ አደይ ከዚህ በኋላ እዚህ ቤት መቀመጥ የለባትም።
ፍቅር አትሳሳች። ዛሬ እሷ ካጠፋችሁ በላይ አንቺ ብዙ ነገር አድርገሻል።
እንዴ እኔ እና እሷ እኮ እኩል አይደለንም። እኔ እኮ ልጅሽ ነኝ እማዬ።
አደይን ከአንቺ ለይቼ አላያትም። መስተካከል ካለባት ትስተካከላለች። ጥፋት ካለባት እንድታስተካክል እንነግራታለን። አንቺ ሂጂ ቡናውን አፊ።
ለሊ እስካሁን አልመጣችም?
እየመጣች ነው።
ቆይ ለምን እዛው አታድርም?
እንዴ ምን ማለት ነው? አደይ እንደዛ ነሱ አይደለችም ባቡሬ።
ምን ታካብጃለሽ? ባሏ አይደል እንዴ?
ቢሆንም መጣች፣ ይክፈትላት።
ለልዬ ለትዬ ደውይላቸው።
ለምን የተፈጠረ ነገር አለ እንዴ?
አዎ ለልዬ፣ አሁን ከመቼ ደውለው ለሊን አገናኘኛለሁ።
ምን እና ምን አልሻቸው?
ዴቭ ስልኩን ዘጋው።
እንዴ ለምን? ተኝታለች ወይ ደግሞ ሌላ ነገር አትውልም ነበር እንዴ?
ለልዬ በሰዓቱ በጣም ደንግጬ ነበር። ምን ማድረግ እንዳለብኝ ግራ ገብቶኝ ነበር።
እሺ በቃ አደይ፣ አሁን መሽቷል። ነገ በጧት እደውላለሁ።
አይ ዴቭ እንደዛ አይደለም ያለው።
ታዲያ እንዴት ነው ያለው?
አሁን ደውይላቸውና እዚህ ናት ያለችው በያቸው።
እሺ በቃ። አይነሳም አደይ። በቃ አንቺ አትጨነቂ። ነገ ከኔ ጋርም ቢሆን አብረን እንሄዳለን። እሺ
እሺ በቃ።
አይ አደይ ከቤት ወጥተሽ አታውቂም ማለት ነው?
አውቃለሁ እንጂ ለምን እንደዛ አልክ?
ሁኔታሽ ነዋ።
በዚህ እድሜያችሁ እንደ አሮጊት አታስቡ። ወጣ ወጣ በሉ እንጂ ምን እሺ ነው።
በልበል አንተ ብዙ ታወራለህ። በል ግባና ተኛ።
እኔ እዚህ ተኛለሁ ለሊ።
እዚህ ይሻላል።
አዎ እዚህ ይሻለኛል።
እሺ አደይ፣ እኔ በቃኝ። ደህና
ደህና።
ማነው? ማነው? ድምፅ የለውም እንዴ? ተናገር። ዴቭ አንተ ነህ እንዴ? ምነው ዴቭ፣ ምን ሆነሃል እስካሁን ድረስ የቆየው?
እታለም አለች እንዴ አሹ?
አዎ ቆዩ ከገቡ። እነ ዴቭስ ብለው ሲናደዱ ነበር። አዴስ?
አዴ ለሊ ጋር ነች አሹ።
ግን እኮ ሩታ ያላገኘኋቸውም ለሊ ጋር ነበርኩ ብላ ለቴ ተናግራለች።
ምን?
አዎ ዴቭ።
እሺ በቃ
ዴቭ።
እታለም
ምን ነው አልመሸም?
መሽቷል። በጣም ይቅርታ ታለም። አንድ ጓደኛዬ እኮ ከሩቅ ቦታ መጥቶ ከእሱ ጋር ስዝናና ነበር።
እሺ ዴቭ ገባኝ። አደይ እኮ ካንተ ጋር መስላኝ ነበረ። የት አለች?
አደይ አልመጣችም እንዴ?
አልመጣችም ዴቭ።
ያው አደይ ለሊ ጋር ነዋ የምትሆነው። ታለም አስጨነቅኩሽ አይደል?
ዴቭ እባክህን እስከዚህ ሰዓት ድረስ አታምሽ። ጊዜውም ጥሩ አይደለም። በጊዜ መግባት ጥሩ ነው።
እሺ ታለም።
እትይ።
አቤት አሹ።
እትይ ለነገ ጠዋት ፍቃድ ፈልጌ ነበር።
ምን ነው ችግር አለ? የት ልትሄድ ነው?
ሮሚዬ ዛሬ ቀረችብኝ እትይ። ሄጄ ደህንነቷን ማረጋገጥ አለብኝ።
እሺ ችግር የለውም ሂድ።
እሽ እሽ፣ አመሰግናለሁ። ፈጣሪ ያክብርልኝ።
እሺ ሰላም እደር። ና እንግባ።
ቅምጥል ቅምጥል ቅምጥል፣
ምን ፈለግክሽ?
አኩርፈሽኝ ባልሆነ።
ምን ማኩረፍ ብቻ።
እሺ በቃ ይቅርታ።
እባክህ ወደዛ። አንተ ሲጀመር አታስብልኝም። እሺ አሁን የገባኝ እሱ።
እንዴ ስለማስብልሽ መሰለኝ አሁን ድረስ አብሬሽ ያለሁት።
አሀ ለእኔ ብለህ ነው እንጂ አንተ አትፈልገኝም ማለት ነው።
አይ በፍጹም እንደዛ ማለት አይደለም።
እና ምንድን ነው ተናገርሽ።
አደይ
እንዴት ናችሁ?
ምን አገባሽ
እንዴ? ቅምጥል ምን እያደረግሽ ነው? ተረጋጊ እንጂ።
ይሄ ነው እንደዚህ የሚያደርገኝ።
ምንድን ነው የተፈጠረ ነገር አለ እንዴ ኪንጎ?
አይ ምንም የለም። እኔና ቅምጥል ልንጋባ ነው።
ምን?
አዎ።
ምን የምርህ ነው ኪንጎ?
እሷም አልሰማችም እንዴ?
እንኳን ደስ አለ ኪንጎ። ለሊ ነይ እንሂድ።
አንተ የምርህ ነው?
አይ አይደለም።
እና ምንድን ነው mood የምትይዘው?
አደይ እንድትሰማ ነው።
ኦፍ ኪንጎ፣ ሁሌ አደይ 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 አደይ። ቆይ ከሷ አትወጣ። ምንድን ነው ችግር?
ቆይ ምን አናደድሽ?
ይኸውልህ ኪንጎ፣ በጣም ብዙ ነገር ያናድደኛል። እሺ ቆይ ትንሽ አይሰማ? ምንም አታስብም? ምንድን ነው እያረክ ያለው? ምንድን ነው የምትፈልገው?
ልረዳሽና አንቺን ለመስማት እየሞከርኩ፣ አንቺ ግን ድንገት ተነስተሽ ሌላ ሰው ትሆኚብኛለሽ።
ይኸውልህ ትሰማኛለህ? አንተ ነህ እሺ እንደዚህ እንደሆነ እያረከኝ ያለኸው።
እኔ ምን አደረኩኝ ደግሞ?
ኪንጎ ምንም አይነት ውሳኔ የለም። ብዙ ነገር አብረኝ ታስብና በመንገድ ያወራነውን ሁሉ ልክ አደይን ስታት ትተዋለህ፣ ትረሳዋለህ። ከዛ እኔንም ትረሳኛለህ። ቆይ ለምን ከህይወት አታስወጣትም?
አልችልም። እኔ አልችልም። በቃ እኔ ይከብደኛል። አደይን በጣም ነው የምወዳት።
አሁንም ድረስ ይኸውልህ ኪንጎ የራስህ ጉዳይ።
ልቤ ምን አድርጌ ልቀይረው?
ስንት ነገር ተነጋግረን አሁንም ልቤ ምናምን ስትል ትንሽ አይደብርህም?
እሺ በቃ ተረጋጊ።
ኧረ በእናትህ አልረጋጋም። ይኸውልህ አጠገቤ እንዳትደርስ እሺ። እንደውም ጥፋ ከፊቴ።
ሮማን።
አሹ መተካል እንዴ?
ሮማኒ፣ ዳይመንድ እዚህ ምን ይሰራል?
ማታ እኮ መሽቶበት እዚሁ አድሮ ነው።
የፈለገ ነገር ቢሆን በዚህ ልክ ከዳይመንድ ጋር እንደዚህ መቀራረብ የለብሽም። እንደዚህ ፊት አትስጪው።
አሉ ምን እሺ ነው ዝም ብለህ ሰው ቤት ዘው ብለህ ገብተህ እዚህ የሰው እንቅልፍ የምበጠብጠው?
ቆይ አንተ ትንሽ አታፍርም? ምንድን ነው እንደ ልጅ መሸብኝ ብሎ ሰው ቤት ማደር?
ምን ያሳፍረኛል? ሮሚ እኮ ነች። ሮሚ ደግሞ እህቴ ነች። እህቴ ቤት በፈለኩበት ሰዓት መጥቼ ማደር አልችልም? በቃ እኔ ልሂድ። እሺ ሮሚ፣ እናንተ ቀስ ብላችሁ።
አዎ በሊድ ይሻላል።
እንዲህ እና ታዲያ ምን ነው አስቸኮለ?
ሁለታችሁም በቃችሁ፣ የትም አትሄዱም። ቁርስ ሰርቼ በልታችሁ ትሄዳላችሁ።
አይ ሮማን፣ እኔ ስጠፊብኝ ጊዜ ጨንቆኝ ምን ሆና ነው አይኗን ሊያት ብዬ ነው እንጂ እዚህ መቆየት ሀሳብ የለኝም። እዚህ አልቆይም።
እሺ።
ቆይ ግን ምን ሀገር ነሽ? ምን ሆነሽ ነው ትናንት አንዴ እንኳን ብቅ ያለሽው? አስጨነቅሽኝ እኮ።
በጣም ይቅርታ እሹ፣ ምንም ስላልተመቸኝ ነው ያልመጣሁት።
እንደዛ ከሆነ ለነገሩ በየት በኩል ትመጫለሽ? እዚህ ከዳይመንድ ጋር መሆን መርጠሽ።
አረ እንደዛ አይደለም አሹ።
አንተ ምን እሺ ነው እንዴ? ወንድ ልጅ አይደለ እንዴ? ምን እንደ ሴት ያልመጠምጣል እንዴ? ግልጽ አትናገርም? ሂድ ጥርግ በል። አይገርምም? ይኸውልሽ ሮሚ፣ እኔና አንቺ ቁርሱን እናጫውተዋለን። ሂድ ተነስ እንሂድ፣ ጥርግ በል።
እንደውም አልሄድም፣ እዚሁ ቁጭ እላለሁ። ከፈለግህ አንተ ሂድ።
ለምን ለእኔ ስትል ተጎልተህ አትውልም?
ዛሬ ደግሞ የት ሄዶ ነው?
ሩታ።
ዴቪ መጣክ?
ምን ፈልገሽ?
በጠዋት አሹ የት እንደሄደ አላውቅም። ቪዲዮ እንሰራለን ብዬ ነበር። እስኪ ያዝልኝ ቪዲዮ እንስራ።
ሩታ፣ አሁን ይህን መስራትሽ ምን ይጠቅምሻል?
አስፈላጊነቱ ለእኔ ነው። አንተ ብቻ ዝም ብለህ ቪዲዮን ያዝልኝ።
እሺ ተስተካከይ። እሺ።
ባንቺ አይደለ አይደለ እንዴ፣ ባንቺ አይደለ እንዴ፣ በፍቅርሽ እሳት አሳብ መንደድ።
ሩታ ይበቃሻል። እሺ ቆይ ምን እየሆንሽ ነው ያለሽው?
ያዝልኝ እንጂ።
በቃ ምን እየሆንሽ ነው?
እሺ ተወው በቃ። አሁን ብትይዝልኝ ምን አለበት? ለነገሩ አሹ ሲመጣ እሰራለሁ። አንተ ትናንትና ግን የት ነበርክ? አደይም እዚህ አላደረችም። ማሚ በጣም ተናዳለች እኮ።
ለሊ ጋር ነበርን።
እኔ ራሱ እኮ እዛ ነበርኩኝ፣ ግን እንዴት አላየኋችሁም?
ምናልባት ተላልፈን ይሆናል።
አይደል?
አዎ። ሌላ ነገር ምን አስበሽ ነው?
ሌላ ነገር ምን አስባለሁ? ምንም።
ከሆነ ጥሩ። በቃ ልሂድ እኔ።
ወዴት?
ደግሞ የት እንደሚሄድ ለአንቺ እያሳወቅኩ ልሂድ እንዴ?
ብትነግረኝ ምን አለበት ዴቭ? በፊት እኮ ከሊዱ በላይ እኔ እንደ እህት ነበር አቅርበህ የምታይኝ። አሁን ግን ምን አጥፍቼ ነው?
በጣም ብዙ ነገር ሩታ፣ ብዙ ነገር አጥፍተሻል።
ምን?
ስነግርሽ አንቺ ሄደሽ የምትናገሪ ከሆነ ምን ጥቅም አለው?
ታዲያ አንተ ሁልጊዜ የምትነግረኝ ነገር የማይሆን ነገር ሆኖብኝ እኮ ነው። አሁን አንተና አደይ አብራችሁ መሆናችሁ ማበረታታ ይመስልካል? መቼም አላደርገውም።
ለምን ሩታ?
እሷ ለአንተ አትመጥንህማ።
እሺ ታዲያ እኔን ለማን ያሰብሽኝ?
እየቀለድኩ አይደለም። አንተ ለአደይ አትገባትም።
እሱን አንቺ መወሰን አትችይም። እሺ።
እንዴ ለምን? ወንድሜ አይደለህ እንዴ?
እና ወንድምሽ ከሆንኩ ተስተካከያ። አሁንም እድሉ አለሽ ሩታ። እኔ የወደድኩትና የመረጥኩትን ነገር መውደድና መምረጥ አለብሽ።
መቼም አላደርገውም። ለነገሩ እኔ ምን ቸገረኝ? ማሚ ራሷ ስትደርስበት አንድ ላይ እንዳትሆኑ ነው የምታደርጋችሁ።
እንደዛ እያልሽ አታሟርቺ ሩታ። በቃ ተይ እሺ።
አሽዬ መጣ። እንዴት ናችሁ? ለልዬ መጣሽ? እንኳን ደህና መጣሽ።
እንዴት ነሽ ሩታ?
ለሊ በቃ ነኝ።
ፍቅር፣ በአሁኑ ግን ብዙ ነገር እያገዝኩሽ ነው።
ቆይ ምን አስበሽ ነው? ምን ፈልገሽ ነው ቤዛ?
ምንም ፍቅር፣ አደይ ከዚህ ቤት እንድትወጣ ነው ያግዝሻለሁ። ግን አንቺ እኔን መደገፍ አለብሽ።
ቤዛ፣ እኔ አንቺን መቼም አልደግፍሽም። እሺ
ቤዛ።
ወይ እማዬ።
አደይ አልተመለሰችም?
አልተመለሰችም እማዬ፣ እስካሁን አልመጣችም።
እስካሁን?
አዎ እማዬ፣ አልመጣችም።
እትዬ እንዴት ናት?
ለሊ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነው?
እትዬ በጣም ይቅርታ፣ እንደዛ ማድረግ አልነበረብኝም፣ አጥፍቻለሁ።
የት ነበርሽ?
አደይ እኔ ጋር ነው ያደረችው። በጣም ይቅርታ እትዬ፣ በጣም ፈርቼ ስለነበረና ትንሽ ስለመሸ ነው እኔ ጋር እንድታድር ያስገደድኳት።
ማደሯማ ይሁን፣ እኔ እሱን መቻልኩ ለሊ።
ታዲያ ምንድን ነው እትዬ?
እንዴት ስልክ እያወራኋት ለሊን አገናኝ ስላት ጆሮ ላይ ትዘጋለች። ንቀት ነው አደይ?
አረ አይደለም እትዬ።
ታዲያ ምንድን ነው አደይ? ምንድን ነው ያደረግሽው?
አደይ እኮ ስልኳን ስሰጠኝ ስልኳ ዘግቶ ነበር። ደግሞ በእኔ ስልክ ስደውል ስልኳ አይነሳም።
ኧረ
አዎ።
በጭራሽ እማዬ፣ እንደዛ አይመስለኝም። እየዋሻችሁ ነው።
ምንም የዋሸሁት ነገር የለም። ሲጀመር ደግሞ ለምን ዋሻለሁ? አደይ ከኔ ጋር ነበረች።
ጥሩ፣ ግን እንደዚህ አይነት ነገር ሁለተኛ እንዳይደገምሽ።
ይቅርታ በጣም እትዬ፣ አይደገምም።
እማዬ ቆይ አሁን ለሊ መታ እንደዚህ ስላለች ብቻ አመንሻት?
ተይ ፍቅር፣ ቤዛ ሂጂ ቡናውን አፊ። ነይ ለልዬ፣ የኔ ቆንጆ ነይ ቁጭ በይ።
እሺ እትዬ።
አደይም ሂጂ ስራሽን ስሪ።
ቅምጥል።
ባቡሬ peace ነው።
አለሁልሽ። እንዴት ነሽ?
አለሁልህ።
ምን እሺ ብቻሽን? ያ ደግሞ የት ሄዶ ነው?
እባክህ እሱን ተወው።
እኔማ ትቼው ነበር። አንቺ ነሽ እንጂ ረስተዋለች ብዬ ሳስብ አንቺ ጥቅልል ኩርምት ብለሽ ተቀምጠሻል።
እባክህ ተወኝ ባቡሬ፣ ግራ ገብቶኛል።
ምን ነው ቅምጥል፣ ችግር አለ እንዴ?
ኪንጎ ምንም አልያዝ ብሎኛል። አብረን ሆነን ብዬ ሳልጨርስ ደግሞ አደይ አደይ እያለ ይከተላታል።
አደይና ኪንጎ ምን አገናኛቸው?
ኪንጎ አደይን ያፈቅራታል።
ምን?
አዎ ወንድሜ።
ቆይ ታዲያ አንቺ እያስገደድሽ ነው?
ኧረ እኔ ምን አስገድደዋለሁ? እራሱ ነው እንጂ አብረን እንሁን ብሎ ደስ ሲለው ደግሞ ሰውን ይቀይራል።
ቆይ እሱ ማን ሆኖ ነው የማይረዳሽ አንቺ?
እኔ አላውቅም ወንድሜ። ወይኔ ቅምጥል፣ የማንም መጫወቻ ሆኜ ልቅር?
ምን ታደርጊዋለሽ ቅምጥል፣ ሲጠምብሽ እኮ እንደዚህ ነው። ቆይ ካልሆነ እኔ ላናግረው እንዴ?
አረ ምንም እንዳትለው።
ለምን?
በእናትህ ወንድሜ በቃ ከአንተ ጋር ደግሞ ትጣላላችሁ። ምንም ነገር እንዳትናገረው።
ቆይ ወዴት ነው የምትሄጂው?
ባቡሬ እኔ በጣም ደብሮኛል። በቃ ወደ ቤት ልሂድ። አንተም ደግሞ ብቻህን እዚህ ሰፈር ውስጥ አትመላለስ። በቃ አርፈህ ተቀመጥ።
ኧረ ኪንጎ ጨምር አለ አሳያለሁ።
ቤዛ እንዴት ነሽ እባክሽ?
ለሊ።
አዎ ለሊ።
ለሊ እንዴት ነሽ? እንኳን ደስ አለሽ።
ልቀቂኝ ወደዛ። ቆይ ምን እያደረግሽ ነው?
ቆይ ምን አደረግኩሽ እኔ? እሺ ይቅርታ አልኩሽ እኮ።
መቼም ይቅርታ አላደርግልሽም። እሺ ቤዛ።
ለምን?
በቃ የሰው ልጅ አንዴ ነው ይቅርታ የሚደረግለት እንጂ ሺህ ጊዜ አይደለም። እና ደግሞ ያንቺን ድል አብቅቷል። መቼም ይቅርታ አላደርግልሽ።
ቆይ እኔ ምን አደረግኩሽ? ያ ባቡሬ እኮ ነው።
ቢሆንም የት እንዳለውና ማን እንደወሰደኝ እያወቅሽ ለማንም ሳትናገሪ ዝም ብለሻል።
እንደውም እንኳን እሰይ ደግ አደረግኩሽ። ይሄን ለካ ሲመረው ነው ጥሎሽ ሄደው ፋራ።
አንቺ ጨካኝ ጨካኝ ነሽ። እሺ
ምን እያደረግሽ ነው? ቆይ
ለሊ እዚህ ምን ትሰሪያለሽ? እትዬ እኮ ሳሎን እየጠበቁሽ ነው።
እሺ አደይ፣ ይችን ጨካኝ እየመከርኳት ነበር።
ምን ብለሽ ትመክሪያታለሽ? የሚመክራት ሰው ጠፋ ብለሽ ነው? ከስህተቷ አትማሪም እንጂ።
እሱማ እኮ እያየሁት ነው አደይ፣ ሁኔታዋን እያስታውቃል።
ቤዛ
ምን ፈለግሽ?
ለሊ ላይ ያደረግሽውን ነገር አልረሳሁትም። እንነጋገራለን። እሺ
እያስፈራራሽ ነው።
አደይ አደይ፣ ቤዛ።
ነይ ለሊ እንሂድ። አሹ።
ወይ ሩታዬ እንዴት ነሽ?
አለሁልህ። ምንድን ነው እንደዚህ መጥፋት?
ምን ላድርግ ሩታዬ፣ ግራ ቢገባኝ እኮ ነው።
ምን ግራ አጋባህ?
ሮማኔ ታይኔ ስጠፋ መች ደስ ይለኝና።
አሀ ትናንትና ማሚ ስታናግራት የነበረው ለዛ ነው።
አዎ ለዛ ነው ሩታዬ። ተቆጡ እንዴ?
አረ ቤት በኩል ትዝ ትላታለህ አንተ። ሀሳቧ ያለው ዴቭና ዴጋ ነው።
እህቴ አደይ መጣች?
አዎ መታለች። እና ምን አዲስ ነገር አለ? ነገርካት እንዴ?
ምኑን ሩታዬ? ምኑን ነው የምነግራት?
ብዙ ነገር አሹ።
ኧረ በጭራሽ ሩታ፣ እኔ አልነገርኳት።
ለምን አሹ?
ሲሄድ ቤት ውስጥ ዳይመንድ ነበር።
እንዴ ዳይመንድ ሮማን ጋር ምን ይሰራል?
እኔ ምን አውቄለት ሩታዬ፣ ተሷ ጋር ወስዶ የሚያጣብቀውን ሴጣን አላወቅኩትም።
እሱን ነገር ለምን አታጣራም? ምናልባት እኮ ሮማን ዳይመንድን ትወደው ይሆናል።
ኧረ በጭራሽ እንደዛ አታደርግም ሩታ።
ለምን? እሱም አንተም ወንድሙ አይደላችሁ እንዴ? ምናልባት እኮ ሮማን ካንተ ይልቅ እሱን ትወደው ይሆናል።
ሩታ ዛሬ ምን ነክቶሻል? በጭራሽ እሷ እንደዚህ አታስብም አልኩሽ።
እርግጠኛ ነህ አሹ?
አዎ እርግጠኛ ነኝ ሩታ። ሮሚኔን እንጂ ሌላ የምትወደው ሰው የለም።
ተው ግን እርግጠኛ ነህ?
አዎ ሩታዬ፣ በደንብ እርግጠኛ ነኝ። ሮማኔ በእኔ ላይ እንዲህ አይነት ነገር አታደርግም። እንዲያውም ዳይመንድ ነው በጎን ለራሱ ለማድረግ የሚጥረው እንጂ እሷ ፈልጋ እንዳልሆነ እርግጠኛ ነኝ።
እሺ በቃ እንደዛ ያድርግልህ።
ያደርግልህ ሳይሆን እንደዛ ነው።
እሺ በቃ አትቆጣ።
ምን ላድርግ ታዲያ ሩታዬ፣ እንደዚህ የማይሆን ነገር ስታወሪብኝ።
እንዴ ግራ ቢገባኝ እኮ ነው። አሹ አትናደድ፣ በቃ ይቅርታ።
ስማተ
አሀ ባቡሬ፣
አታ ቆይ ምንድነው ችግር?
የምን ችግር?
ቆይ እንደዚህ የምትሆነው ምንድን ነው? ከዚህ በፊት ብዙ ጊዜ ደጋግሜ ነግሬሃለሁ።
ቅምጥልን አውርታት ነው።
ስማ ቅምጥል በአንተ ምክንያት ክፋትና አንላቀቅም። እሺ
ምን ማለት ነው ደግሞ?
በቃ ኪንጎ ይበቃል።
ከዚህ በኋላ አንድ ነገር ልስማና አንላቀቅም።
አንተ በእኔና በሷ መሀል ምን ያገባል?
ኧረ እባክህ ቅምጥል እኮ ናት። በእሷ ምንም ቀልድ አላውቅም። እሷ ማለት ብቸኛ እህቴ ነች።
እህት?
አዎ እህቴ ነች። አታውቅም? አባባ ከልጅነት ጀምሮ ነው ያሳደገኝ።
እሺ አሁን ምን ይሁን እያልክ ነው?
ኧረ እባክህ ከአንተም ብሶ ምን ይሁን ምናምን ትላለህ እንዴ? አንተ ቆይ ያማል እንዴ?
ልቀቀኝ። በግድም ይሁን ምንም ነገር የለም። ቅምጥልን ደግሞ አላፈቅራትም።
አታፈቅራትም?
አዎ አላፈቅራትም።
እንደዛ ከሆነ ሁለተኛ በእሷ ልብ እንዳትጫወት ሰማህ? አጠገቧ እንዳላይ።
አታስብ፣ እሷ ካልመጣችብኝ አልመጣባትም።
በሊዳ ሁለተኛ ድጋሚ አጠገቧ እንዳላይ እሺ።
እንዴት ነሽ ታዲያ ለልዬ?
ደህና ነኝ እትዬ።
እኔ መጥቼ እንኳን ደስ አለሽ ሳልልሽ መጣሽ አይደለ?
አረ ምንም ችግር የለውም።
አይ ቢሆንም መጥቼ እንኳን ደስ አለሽ ማለት ነበረብኝ። ደስ ብሎኛል።
በጣም አመሰግናለሁ።
ለሊ እስካሁን እዚህ ነሽ እንዴ?
አለሁ ፍቅር፣ የት ሄዳለሁ?
ማለት እዚህ ልትሆኚ ነው እንዴ?
ብሆንስ ማን ይከለክለኛል? አይደል እትዬ?
አዎ ልጄ፣ ቤትሽ ከደበረሽ መተሽ እኔ ጋር መሆን ትችያለሽ።
እሺ እትዬ።
ቤቱ እንደሆነ የችግረኞች መሰብሰቢያ ሆኗል።
ፍቅር
ዋሻው እማዬ። ለሊም አደይም የሆነ ነገር በተፈጠረ ቁጥር ከኛ የሆነ ነገር ይጠብቃሉ።
አይ ፍቅር፣ ብዙ ያልገባሽ ነገር አለ። እኛ ምንም ነገር ካንቺ ባንፈልግም ግን ደግሞ የፈለግን መስሎ ከተሰማሽ ሊያሳስብሽ አይገባም። እንዲሁም እንዲህ በማድረግሽ ፈጣሪሽ ልታመሰግኝ ነው የሚገባው።
እሱን ፍልስፍናሽን እዛው እሺ።
ፍቅር ምን ነክቶሽ ነው? ቆይ ልጆቹን ምን አድርጉ ነው የምትዩ?
ምን አልኩ እማዬ? አንቺ ለሁሉም ታዝኛለሽ፣ እነሱ ግን ይሄን ቤት መጠቀሚያ ያደርጉታል።
እንደዚህ አይነት ነገር እንዳትናገሪ ብዬሽ አልነበረ? ደግሞ ተጸጽቻለሁ ይቅርታ ካልሽ በኋላ እንደዚህ ማለት ምንድን ነው?
ቆይ እማዬ፣ ሁሌ እኔ ነኝ አይደል ጥፋተኛ? ለሊም አደይም ዴቭም እየዋሹሽ ነው። እሺ
በቃሽ ፍቅር፣ ለሊሊ ሸኘትና እንነጋገራለን። አሁን እሺ ግቢ። ለሊ ልጄ አትቀየሚኝ። የፍቅር ጸባይ እንደዚህ ሆኗል፣ አስቸጋሪ ሆናለች።
እሺ እትዬ።
ቤዛ ቤዛ።
አቤት እማዬ።
ለለሊ ቡና ፊላት አላልኩሽም? እስካሁን kitchen ውስጥ ምንድን ነው የምትሰሪው?
ለሊ ቡና አያስፈልግም ስላለች እኮ ነው እማዬ።
ታዲያ ላፍላልሽ ወይ ተብሎ ይጠየቃል? ዝም ብለሽ አቀራርብሽ አታፊም?
እረ ችግር የለውም እትዬ። አሁን የሆነች ጉዳይ አለችብኝ፣ እዛ መሄድ ይኖርብኛል።
ይሻላል ልጄ።
አዎ ባይሆን ሌላ ቀን እመጣለሁ።
ካልሽ እሺ። አደይ አደይ፣ በይ እስኪ ጓደኛሽን እስከ በር ድረስ ሸኛት። ደግሞ በዛው እንዳትቆይ እሺ፣ ቶሎ መለስ በይ።
ኪንጎ ይላል አባቢ። እንዴት ነሽ የአራድዬ ልጅ?
አለሁ። ቆይ አንተ ልጅ የት አድረህ ነው?
ያቺ ነቻ ቲና የተባለች ደነዝ አትተረተር መሰለ።
ምን ብላ ተቀደደች?
ሁሉንም ነገር ለሮሚያን ነግራት መሰለ እንዴ። ብር ተቀብያት አደይና ዴቭን እንዳለያያቸው እንዳዘዘች ነገረቻት።
እሰይ ደግ አደረገች፣ ጥሩ አድርጋለች።
ምቀኛ ድሮ ምቀኛ እኮ ከሩቅ አይመጣም። ቆይ አንተ እኔ ብዋረድ ሮሚ ብጠላኝ ምን ትጠቀማለህ? እስቲ በእናትህ።
ታዲያ አንተና የጠየቅኩ ሌላ፣ አንተ የምታወራው ደግሞ ሌላ። ቲና ምናምን እያልክ ልታስቀይስ ትሞክራለህ እንዴ?
እንዴ የት ያድራል ብለህ አሰብክ? ቤቴ ነዋ፣ ሌላ ቦታ የት ያድራል?
አቷሽ ዳይመንድ፣ ቤት አላደርክም።
ምን ያህል እርግጠኛ ነህ?
በጣም እርግጠኛ ነኝ። ደግሞ ቤት መጥቼ ነበር። እኔ አላምንም። ከሮማን ጋር አድሬ ነው እንዳትለኝ።
እና ታዲያ እንዴ ከእሷ ጋር አድሬ አለሜን ቀጭቼ እኮ ነው አንተ ጋር የመጣሁት ጠዋት።
ቆይ አንተ ወንድሜ እህት እያላችሁ ስትሰካከሱ አልነበር እንዴ?
ምንም ማድረግ አይቻልም። ከላይ ነው ትእዛዝ። ይኸውልህ ሲጻፍልህ እንደዚህ ነው። ሮሚ አስበላኝ። ሮሚ
እንዴ ዳይመንድ።
ልብን ያሸፍታል ነይ ነይ የኔ አበባ ሽለላው ፉከራ ነይ ነይ የኔ አበባ የናጅሬው ሀገር ነይ ነይ የኔ አበባ ጎጃምን ስጠራ ነይ ነይ የኔ አበባ ነይ ነይ የኔ አበባ ነይ ነይ የኔ አበባ ነይ ነይ የኔ አበባ ነይልኝ የኔ አበባ ሰበ ቆንጆ።
ሰላም ያበደ ነው። በእውነት
ወደድሽው?
በጣም እንጂ ወደድሽው ብቻ።
አየሽ፣ እኔ ወንድምሽ እንደዚህ ነኝ፣ ጎበዝ ነኝ። አየሽ። ለልዬ እንዴት ነሽ? ለልዬ እንኳን ደስ አለሽ። ለልዬ
አመሰግናለሁ። እሺ
እሰይ የእኔ እናት።
ወደ ቤት ልንሄድ ነው።
ሸኝሽ እንዴ?
አይ አትቸገሪ፣ አደይ ትሸኘኛለች።
አይ ለልዬ፣ እኔ እትዬ እንዳይቆጡ ልግባ፣ እነሱ ይሸኙሽ።
አይ ልልዬ ደግሞ እነሱ ተምን ያስጠሉሻል። ባይሆን እኔ እግር እግራችሁን ብዬ ከመሬት እየደበላለኩ እሸኝሻለሁ። አዴ ለእትዬ ንገሪልኝማ።
እሺ አልሹ፣ በቃ ሂዱ።
እሺ በቃ ቻው።
አንቺ
ቅምጥል ዞር በይ።
ናይ ወደዚህ።
እሺ አቤት፣ ምን ፈለግሽ?
ምን ሆነሽ ነው የተናደድሽው? ችግር አለ እንዴ?
ምንም። ቆይ ምን ሆንኩኝ? አሁን መሄድ አለብኝ። ዞር በይ።
እኔን ዞር በይ?
አዎ ዞር በይ።
ኧረ መናናቅ። አንተ ደግሞ ምን ትርበተበታለህ? ይኸውልህ እንደዚህ ሰፍ እያልክላት ነው። እሺ እሷም የኮራችው።
ቆይ ቅምጥል፣ ለምንድን ነው ሰው ሲደብረው የማይገባሽ? በቃ ዞር በይልኝ።
ቆይ ምን ሆና ነው እቺ ልጅ ያማታል እንዴ?
ይሄ ኪንጎ ነው እዚህ የማየውን ነገር ቀባጥሮ አሁን በቃ እውነት ነው የሚመስላት።
እና ታዲያ ምንድን ነው እውነቱ?
እቺ ደግሞ በእናትሽ ሲተይኝ ሮሚ።
እና ታዲያ ምን ያቅለበልባል? ሰው ሁሉ ጨለል ነው እንዴ?
ስራ እንዴት ነው?
ስራማ በጣም ቆንጆ ነው ለልዬ። ደግሞ እኮ ደሞዜ ሊወጣ ነው።
ኧረ ደሞዝ ደረሰ እንዴ? ከመቼው?
አዎ ለልዬ፣ ደሞዜ የወጣ ዕለት መጥቼ እጠይቅሻለሁ።
ደሞዝ ሲወጣ ለምን?
እንዴ ለልዬ፣ ሁሌ ባዶ እጄን አይደል እንዴ ተንጦልጥዬ የመጣው? እንደውም ደሞዜ የወጣ ዕለት ተሮማን ጋር ቤት እንመጣና ምን ነበር ስሙ ያ ሩታዬ አዎ surprise እናደርግሻለን።
Surprise ነው? እንዴ ቆይ እኔስ? አንተና ሮማን ብቻ ነው የምትሄዱት?
እንዴ ከመጣሽማ አንቺም ትመጫለሽ እንጂ ማን ከልክሎሽ?
ማንም አሹዬ፣ እመጣለሁ በቃ።
እሺ እጠብቃችኋለሁ።
ለሊ
ባቡሬ፣ ቆይ ለምን ከቤት ወጣ?
ቤት ውስጥ ጨነቀኝ እኮ ለሊ።
አንተ ነህ ባቡሬ። ታዲያ እዚህ ምን ልሰራ መጣ አንተው? ና እስቲ ወዲህ።
አሹ ተረጋጋ። ባቡሬ እኔም ባያግዘኝ ኖሮ ዛሬ ላይ እዚህ አልገኝም ነበር።
እርግጠኛ ነሽ?
አዎ አሹ።
ኧረ ባባ አረጋጊ እንጂ ምን እሺ ነው?
እሱ ካለ እኔ ከሱ ጋር እሄዳለሁ። በቃ እናንተ ተመለሱ።
እሺ በቃ ና እንሂድ አሹ።
ወዴት? እኔማ ለልዬን ከዚህ ሰው ጋር ጥያት አልሄድም።
አሹ ምንም አታስብ። አሁን ላይ ባቡሬ አብሮኝ ነው የሚኖረው።
እንደዛ ቤትሽ ድረስ የሚገባ ተሆነማ እንዴት አድርጌ እጠብቅሻለሁ? ያው ለልዬ መቼስ አንቺ ራስሽ ታውቂያለሽ።
አትፍራሹ፣ ምንም ችግር የለውም።
ና እንሂድ በቃ አሹ። ለሊ ደግሞ ራስሽን እየጠበቅሽ እሺ።
እንዴት ነሽ የኔ ቆንጆ?
ደህና ነኝ። እንዴት መጣ?
ናፍቀሽኝ ነዋ። ሌላ ምን ሊሆን ይችላል ብለሽ
ግን እትዬ ከመጡ አሁን።
ቆይ እስከ መቼ ነው እሷ አየችን አላየችን እያለን ድብብቆሽ የምንጫወተው? በቃ ሁሉም ሰው መስማት አለበት። ስለዚህ መናገር አለብን አደይ።
ግን ስሜታዊ የሆነ መወሰን የለብንም፣ መረጋጋት አለብን።
እስከ መቼ አደይ? እኔ ከዚህ በኋላ አንቺን በድብቅ ማግኘት በድብቅ ማውራት አልፈልግም። በቃ ሚስቴ እንደሆንሽ ሁሉም ሰው እንዲያውቅልኝ እፈልጋለሁ።
እኔ ደግሞ ከአንተ በተቃራኒ ነው። ማንም ሰው እንዲሰማም ሆነ እንዲያውቅ አልፈልግም።
የኔ ቆንጆ እርግጠኛ ነሽ?
አዎ ዴቭ፣ ትንሽ ጊዜ ያስፈልገኛል። ለሌላ ሰው ግንኙነታችን ባሳወቅን ቁጥር ብዙ ጥያቄዎች ይመጡብናል። ስለዚህ ትንሽ መዘግየቱ አይከፋም።
እሺ እጠብቅሻለሁ። ግን እናትሽን ሄጄ መታወቅ እፈልጋለሁ።
እሱ አሁን አይሆንም ዴቭ። እትዬ ለእኔ እንዳሰሪ ብቻ ሳይሆን እንደ እናቴም ጭምር ናቸው። መጀመሪያ እሳቸው ማወቅ አለባቸው።
የሆነ ጥያቄ ልጠይቅሽ አደይ።
ምን ዴቭ?
እታለም ወይ ደግሞ የኔ ቤተሰቦች የኔና አንቺ ግንኙነትን ባይፈልጉትስ?
ምክንያታቸውን ለመስማት ሞክራለሁ።
ያን ያህል በቂ ምክንያት አይኖራቸውም። አትልፊ አደይ።
እኔ አላውቅም ዴቭ፣ ብቻ እንደዛ አይሆንብን። ደግሞ አሳማኝ ምክንያት ከሌላቸው አልሰማቸውም። እኔ እናንተ ነው የምንተዋወቀው፣ ልባችንን የምናውቀው ራሳችንን። ስለዚህ በቤተሰብ የሚመጣ ምንም ነገር አይኖርብንም፣ አታስብ።
እሺ እናትሽ እኔን ቢጠሉኝስ?
በፍጹም ዴቭ፣ እናቴ እኮ አንተን ሁሌም ትጠይቀኛለች፣ አንተን አትጠላህም። ደግሞ እሷን አትፍራት። ግን አባቴ በፍጹም ፈቃደኛ አይሆንም።
እሱማ እኔ መሆኔን ካወቁ ደግሞ ጭራሽ የባሰ ነው።
ማንም ምንም ቢል የፈለጉትን ማውራት ይችላሉ። እኔ አልሰማቸውም ዴቭ። ግን እሺ እንድትለኝ የምፈልገው እናቴን በክብር ወግ ማዕረጓን አሳይቻት የምትፈልገውን ህይወት ማኖር እፈልጋለሁ።
እሺ የኔ ቆንጆ እረጋጋለሁ። በጣም ይቅርታሽ።
አመሰግናለሁ ዴቭ።
አደይ ውጪ፣ ማየ እየጠራች
መቼ? የት? እንዴት?
አላውቅም። ሂጂ ውጪ።
ዴቭ፣ ይሄ ቦታ ላንተ አይመጥንም።
ኧረ ክፍሉ ጠበበሽ?
እኔ ስለ ክፍሉ አይደለም፣ ግን አንተ እንደዚህ ማድረግ የለብህም።
ምን ሳደርግ አየሽ?
ምን ልትክዳኝ ነው? አሁን ከአደይ ጋር ምን እያደረጋችሁ ነበር?
ምን አደረግን? ትሰሚኛለሽ? ዝም ብለሽ እንደመጣልሽ አታስቢ እሺ። አደይ ጨዋና ክብር ያላት ሴት ናት።
አደይ! ወይኔ አሁን ይቺ ልጅ እንዴት አድርጌ ነው ከዚህ ማስወጣት?
አሹ ምን አለበት ከወጣህ አይቀር ትንሽ ብትቆይ።
አይ አይሆንም። ይኸውልሽ እኔ ተይ በኋላ እትዬ ማሳዘን አልፈልግም።
እንዴ አሹ ደግሞ
ተናገርኩ ተናገርኩ።
አሁን ምን አለበት ከወጣን አይቀር ይሁን ደህና ቦታ ሄደን ቪዲዮ ብንሰራ።
አይሆንም ብያለሁ። አይሆንም። አንቺ ስራ የለሽም የኔ እናት። እኔ የስራ ሰዓቴን ጠንቅቄ የማውቅ ሰው ነኝ።
አሹ
ማን
በል አሹ ስራህን አትርሳ፣ ወደ ቤት መሄድ አለብን።
አይ አሁንማ ቆይ፣ ምን ሆነሻል ሩቴ?
አሁን ምነው ቪዲዮ እንስራ ምናምን ስልክ ማሚ ምናምን ስትል አልነበር?
በቃ እሺ አትጨቃጨቁ፣ ሂድ።
ኧረ ችግር የለውም። ሮማኔ ምን ሆነሻል? ፊትሽ ትክክል አይደለም።
ምንም እሺ።
እኔ መቼ አጣሁት ሮማኔ? ፊትሽን እያየሁት።
አዎ እሺ፣ ደብሮኛል።
ማን ነው? ምንድን ነው ሮማኔ? ዳይመንድ ነው አይደል እንደዚህ ያደረግሽ?
እሱ አይደለም እሺ።
እኮ ታዲያ ምንድን ነው?
በሉ እናንተ ታደክማላችሁ።
ቆይ ምን ለማድረግ እየሞከርሽ ነው?
ገና ምንሽ ተነካ?
እትዬ ሳይጠሩኝ ለምን ታስለፊኛለሽ?
እሰይ ደግ አደረግኩ። እንኳን ለፋሽ። ምን ስራለሽ?
እኔ ጤነኛ ካልሆነ ሰው ጋር አላወራም። እብድ።
ማን ነው እብድ?
እሱ ከገባ ይግባሽ። አሁን ውጪልኝ።
አትልፊ አደይ፣ እኔ አልወጣም።
ነው?
አዎ ነው። እስኪ የት አባቷ ልተኛ ይሆን?
እኔ የምልሽ ቤዛ፣ መቼ ነው ከዚህ ቤት የምትሄጂው?
እንዴ ምን ነው ማዬ፣ ምን አጠፋው?
አይ ምንም አላጠፋሽም። ያው እዚህ ከመጣሽ ቆይተሻልና መነጋገር እንዳለብን ተሰምቶኝ ነው።
እማዬ፣ አደይ ምን አይነት ሴት እንደሆነች ነይ ተመልከች።
የት? ምንድን ነው እሱ የምታወሪው?
ዴቭ መኝታ ክፍል ነኝ።
እንዴ?
እነዚህ ጉደኞች።
የኔ ልዕልት።
ኧረ እንደዚህ እያልክ አታሽኮርመመኝ።
አይ አደይ፣ እንዴት እንደምወድሽ ግን ታውቂያለሽ። እኔ ቆንጆ ለዘላለም ሚስቴ እንድትሆኝ እፈልጋለሁ። እሺ?
እሱን እንግዲህ ፈጣሪ ያውቃል።
አንቺ ለእኔ ስጦታዬ